ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ዘጠኙ ከንቱ ምኞቶች። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና የዓለማት ጌታ ለሆነው ለአላህ የተገባ ነው። የአላህ ውዳሴና ሰላም የሰላም አለቃና መምህር ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁን። ድልና የበላይነት ሐቅን ለማንገስና ሐሰትን ለማርከስ፣ በደልን አጥፍቶ ፍትህን ለማስፈን ዕውቀታቸውን፣ ንብረታቸውን፣ ጉልበታቸውን፣ ጊዜያቸውንና ሕይወታቸውን መስዋዕት በማድረግ ለሚታገሉት ይሁን። አሜን። ምኞት የሰው ልጅ ተፈጥሯዊ ባህሪ ነው። የወደደውንና ያሰበውን ነገር ለማግኘት ይመኛል። በመሆኑም በኢስላም ምኞት አልተከለከለም። የሚከለከለው ምኞታችን እውን እንዲሆን የሚያግዙ ነገሮች ከመስራት ችላ ብለን ካለንበት ቦታ ሳንንቀሳቀስ ራሳችንን ለመቀየር ጥረት ሳናደርግ ያሰብነውን ለመሆንና ለማግኘት መመኘት ነው። ዛሬ የምናየው ከንቱ ምኞት የተሰኘውን ርዕስ ነው። ጊዜያቸው ካለፈ በኋላ የምንመኛቸው መሆን በሚቻልበት ዘመን መሆን እየተቻለ በስንፍናና በአልባሌ ነገር ተዘናግተን አሳልፈን ካጠፋነው በኋላ ምነው ሰርቼ በነበር ብሎ መመኘት ነው። ጊዜው ካለፈ በኋላ ዳግም ላይመለስ የጸጸቱ ብዛት ማስተዛዘኛ ላይደረግለት ሰው በከንቱ የሚመኛቸው በቅዱስ ቁርአን ውስጥ የተጠቀሱ 9 ከንቱ ምኞቶች አሉ። እነርሱም ቀጥለን እንመለከታለን። 1. ምነው ከአማኞች ጋር በነበርኩ ኖሮ። እናንተ ያመናችሁ ሆይ ጥንቃቄያችሁን ያዙ፣ ክፍልፍልም ጓድ ሆናችሁ ለዘመቻ ውጡ ወይም ተሰብስባችሁ ውጡ። ከእናንተም ውስጥ በእርግጥ ከዘመቻ ወደ ኋላ የሚንጎዳጎድ ሰው አለ። አደጋም ብታገኛችሁ ከእነርሱ ጋር ተጣጅ ባልሆንኩ ጊዜ አላህ በእኔ ላይ በእርግጥ ለገሰልኝ ይላል። በአላህም የሆነ ችሮታ ቢያገኛችሁ በእናንተና በእርሱ መካከል ፍቅር እንዳልነበረች ሁሉ ታላቅ ዕድልን አገኝ ዘንድ ከእነርሱ ጋር በሆንኩ ወይ ምኞቴ ይላል። ሱረቱ ኒሳ ከቁጥር 71 እስከ 73። የኢስላምን ዳር ድንበር ለማስጠበቅና የአማኞችን የነጻነት አምልኮ ለማስከበር ጠላትን መታገል ግድ ሆኖ ሳለ ለሕይወቱና ለንብረቱ በመሳሳት ከትግል ወደ ኋላ የቀረ ሰው አማኞች በአላህ እርዳታ ድልን የተጎናጸፉ ጊዜ እሱ ግን ውስጡ በቁጭት የተሞላ ሆኖ ምነው እኔም ከእነርሱ ጋር በነበርኩና የድሉም ባለቤት በሆንኩ ማለቱ የማይቀር ነው። ግን ከንቱ ምኞት ነው። በወቅቱ አብሯቸው ከመሆን ማን ከለከለውና? በመሆኑም ዛሬውኑ ከዱዓ ጀምሮ አቅሙ የቻለውን በማድረግ ለኢስላም የበኩሉን ግዳጅ ይወጣ። አላህ ይወፍቀን። 2. ምነው ወደ ዱንያ በተመለስን ኖሮ። በእሳትም ላይ በተቆሙ ጊዜ ምነው ወደ ምድረ ዓለም በተመለስን፣ በጌታችንም አንቀጾች ባላስተባበልን፣ ከምዕመናንም በሆንን ዋ ምኞታችን ባሉ ጊዜ ብታይ ኖሮ የሚያስደነግጥን ነገር ባየህ ነበር። ሱረቱል አንዓም ቁጥር 27። በምድረ ዓለም እያሉ ለጀነት ብቁ የሚያደርጋቸውን የተስተካከለ እምነትና መልካም ሥራዎችን በመስራት በአላህ ራህመት ከጀነት ሰዎች ለመሆን እድሉ የሰፋ ሆኖ ሳለ ያንን ሳይጠቀሙበት ጊዜውን በከንቱና በመጥፎ አሳልፈው ነገ የእሳት መሆናቸውን ሲያረጋግጡ ምነው አንዴ ወደ ዱንያ በተመለስን አማኝና መልካም ሰሪ ሆነን በመጣን ብሎ መመኘት ከንቱ የሆነ ምኞት ነው። እናም አሁንም ጊዜው አለንና ወደ ቀብር ዓለም ከመግባታችን በፊት ለቀብርና ለዘለቄታው ዓለም ለአኼራ የሚጠቅመንን መልካም ሥራ በመስራት ላይ እንበርታ፣ እንጠናከር። በተለይም በአምስት ወቅት የፈርድ ሶላቶች፣ በዱዓ፣ በዚክር፣ በወላጅ ሐቅና በመሳሰሉት። 3. ምን ነው በጌታዬ ባላጋራሁ ኖሮ። ሀብቱም ተጠፋ፣ እርሷ በዳሶቿ ላይ የወደቀች ሆና በእርሷ ባወጣው ገንዘብ ላይ እየተጸጸተ መዳፎቹን የሚያገላብጥና ወይ ጸጸቴ በጌታዬ አንድንም ባላጋራሁ የሚል ሆነ። ሱረቱል ካህፍ ቁጥር 42። አላህ በሰጠው ሀብትና ንብረት ጌታውን እያመሰገነ መልካም ሊሰራበት ሲገባው በትዕቢቱና በክህደቱ ሰበብ አላህ የሰጠውን ሀብት ተመልሶ የወሰደበትና ያጠፋበት ጊዜ ምነው በጌታዬ ባላጋራሁ ኖሮ ብሎ ቢመኝ የማይሆን ከንቱ ምኞት ነው። በመሆኑም አላህ በሰጠን ንብረት የሚገባውን ሶደቃ በመስጠት አላህን ሊያስቆጣ ከሚችል ተግባርና ከኢስራፍ ወይም ማባከን በመጠንቀቅ አኼራችንን እናሳምርበት። 4. ምነው እሱን ጓደኛ ባላደረኩ ኖሮ። በዳይም ከመልእክተኛው ጋር ቀጥተኛን መንገድ ይዤ በሆነ ዋ ምኞቴ እያለ በጸጸት ሁለት እጆቹን የሚነክስበትን ቀን አስታውስ። ዋ ጥፋቴ፣ እገሌን ወዳጅ ባልያዝኩ ኖሮ እመኛለሁ። የእምነት ቃልን ከመጣልኝ በኋላ ከማስታወስ በእርግጥ አሳሳተኝ ይላል። ሰይጣንም ለሰው አላጋጭ ነው። ሱረቱል ፉርቃን ከቁጥር 27 እስከ 29። አላህ የላከለትን መልእክተኛ ማመንና የእሱን መንገድ ተከትሎ ከአማኞች ጋር መሆን እየቻለ የክህደትን መንገድ መርጦ ከክፉ ጓደኞች ጋር ተወዳጅቶ መጨረሻውም ተበላሽቶ የሞተ ሰው የትንሣኤ ዕለት የቅጣቲቷ ቃል ሲረጋገጥበት ጣቶቹን እየነከሰ ምነው መልእክተኛውን በተከተልኩና ከእነንትና ጋር ጓደኝነትን ባልመሰረትኩ እያለ ቢመኝና ቢቆጭ የማይሰራ ከንቱ ምኞት ከመሆን አይዘልም። ስለዚህም ለአኼራ የሚጠቅመንን ጓደኛ እንምረጥ። ስናየው አኼራን የሚያስታውሰንን፣ ስናጠፋ የሚገሰጸንን፣ የሚመክረንን፣ ያላወቅነውን የሚያስተምረንን ኢማንና መልካም ስነ ምግባር ያለው ወዳጅን እንፈልግ። 5. ምነው ታዝዤ በነበርኩ ኖሮ። አላህ ከሃዲዎችን በእርግጥ ረግሟቸዋል፣ ለእነርሱም የተጋጋመችን እሳት አዘጋጅቶላቸዋል። በእርሷ ውስጥ ዘለዓለም ዘውታሪዎች ሲሆኑ ወዳጅም ረዳትም አያገኙ። ፊቶቻቸው በእሳት ውስጥ በሚገለባበጡ ቀን ዋ ምኞታችን አላህን በተገዛን መልእክተኛውንም በታዘዝን ኖሮ እያሉ ይጸጸታሉ። ይላሉም ጌታችን ሆይ እኛ ጌቶቻችንንና ታላላቆቻችንን ታዘዝን፣ መንገዱንም አሳሳቱን። ሱረቱል አሕዛብ ከቁጥር 64 እስከ 67። ዛሬ በዱንያ አላህን በብቸኝነት እያመለኩ የተላከላቸውን መልእክተኛ ደግሞ እየታዘዙ መኖርና ለአኼራ ስኬታማ መሆን ሲቻል ከሃዲያንን ታዘው የጥመት መምህራንን ተከትለው ሲያበቁ የቂያም ዕለት ምነው መልእክተኛውን ታዘን በነበር ማለት ከንቱ ምኞት ነው። ይህ ዕጣ እኛም ላይ እንዳይደርስ ቅድሚያ ታዛዥነትን ለአላህና ለመልእክተኛው እናድርግ። ከእነርሱ ፈቃድና ትዕዛዝ በፊት የነፍስያችንንም ስሜት ቢሆን አናስቀድም። ወደ ሐሰት የሚጠሩ የጥመት መሪዎችንም እንራቃቸው።
6. ምነው ተራርቀን በነበረ ኖሮ። ከአራሕማን ግሳጼ ከቁርአን የሚደናበርም ሰው ለእርሱ ሰይጣንን እናስጠጋለን። ስለዚህ እርሱ ለእርሱ ቁራኛ ነው። እነርሱም ተደናባሪዎቹ ተመሪዎች መሆናቸውን የሚያስቡ ሲሆኑ እነርሱ ሰይጣናት ከቀጥተኛው መንገድ በእርግጥ ያግዷቸዋል። በትንሣኤ ወደ እኛ በመጣም ጊዜ ቁራኛዬ ሆይ በእኔና ባንተ መካከል የምስራቅና የምዕራብ ርቀት በኖረ ወይ ምኞቴ፣ ምን የከፋህ ቁራኛ ነህ ይላል። ስለ በደላችሁም ዛሬ እናንተ በቅጣት ተጋሪዎች መሆናችሁ አይጠቅማችሁም ይባላሉ። ሱረቱ ዙኽሩፍ ከቁጥር 36 እስከ 39። አላህን ከማውሳትና ከቅዱስ ቁርአን የራቀ ሰው በምትኩ የሸይጧን ቁራኛ ይሾምበታል። ታዲያ የትንሣኤ ዕለትም ቁራኛውን አንተ ምንኛ የከፋህ ቁራኛ ነህ፣ ምነው መጀመሪያውኑ ተራርቀን በነበር ብሎ ቢመኝ ከንቱ ጸጸትና ምኞት ነው። ይህ እንዳይከሰት አላህን ከማውሳትና ከማወደስ እንዲሁም ቁርአንን ከማንበብና ከማስተንተን እንዳንቦዝን፣ እንዳንዘናጋ። 7. ምነው ባልተሰጠኝ ኖሮ። መጽሐፉንም በግራው የተሰጠማ ዋ ጥፋቴ፣ ምነው መጽሐፌን ባልተሰጠሁ ይላል። መርመራዬንም ምን እንደሆነ ባላወቅኩ፣ እርሷ ሞት ሕይወቴን ምነው ፈጻሚ በሆነች፣ ገንዘቤ ከኔ ምንንም አላብቃቃኝ አልጠቀመኝም፣ ኃይሌ ከኔ ላይ ጠፋ። ሱረቱል ሐቃህ ከቁጥር 25 እስከ 29። የመልካም ሥራ መዝገቡ እንዲያመዝንለት በእምነትና በበጎ ተግባር መሽቀዳደም እየተቻለ በዝንጋቴ ላይ ሆኖ መጥፎ ሥራው አመዝኖበት የሥራ መጽሐፉ በግራው የተሰጠው ሰው ምነው ባልተሰጠኝ የሚል ከንቱ ምኞትን ይመኛል። ከመልካም ፈገግታ ጀምሮ በኸይር ሚዛን ላይ ሊጠቅመን የሚችልን ነገር ከመተግበር ወደ ኋላ እንበል። 8. ምነው አፈር በሆንኩ ኖሮ። እኛ ሰው ሁሉ እጆቹ ያስቀደሙትን በሚያይበትና ከሃዲውም ዋ ምኞቴ ምነው አፈር በሆንኩ በሚልበት ቀን ቅርብ የሆነን ቅጣት አስጠነቀቅናችሁ። ሱረቱ ነበእ ቁጥር 40። እንስሳቶችም ተቀስቅሰው ቀንድ የነበረው ከብት ቀንድ ያልነበረውን ወግቶ ከነበረ አሁን በምትኩ ቀንድ ላልነበረው ቀንድ ይሰጥና ቀንድ የነበረውን ከብት እንደወጋው እንዲወጋው ተደርጎ ፍትህ ይጠበቅና ከዚያም አፈር ሁኑ ሲባል ከሃዲው የሰው ልጅ ደግሞ እሱ ጀሃነም እንጂ ሌላ እንደሌለው ሲያረጋግጥ ምነው እኔም አፈር ሆኜ በቀረሁ በማለት የማይሆን ከንቱ ምኞትን ይመኛል። 9. ምነው ሰርቼ በነበር ኖሮ። ገሃነምም በዚያ ቀን በተመጣች ጊዜ በዚያ ቀን ሰው ጥፋቱን ይገነዘባል። መገንዘቡም ለእርሱ ከየቱ ዋ እኔ ምነው በሕይወቴ መልካምን ሥራ ባስቀደምኩ ኖሮ ይላል። ሱረቱል ፈጅር ከቁጥር 23 እስከ 24። ዛሬ በተሰጠን ረዥም ዕድሜ መልካም ሥራ በመስራት ጊዜያችንን በአግባቡ ካልተጠቀምንበት የጸጸቱ ቀን ይመጣና ምነው መልካም ሥራ ሰርቼ በነበር በማለት ከንቱ የሆነ ምኞት የምናስብበት ቀን ይመጣል። አላህ በአኼራ ከንቱ ከሆነ ጸጸትና ምኞት ጠብቆ በዱንያ በትክክለኛ እምነትና በመልካም ሥራ የምንገናኘው ያደርገን። አሜን።